ሰላም ዶክተር፣ ለምታደርግልን መልካም ነገር ሁሉ ከልብ አመሰግናለሁ። እኔ በ30ዎቹ መጀመሪያ ዕድሜ የምገኝ ወጣት ነኝ። ግልጽ ባልሆነ መልኩ ሶስት የሴት ጓደኞች አሉኝ። አንደኛዋን በጣም ነው የምወዳትና የምሳሳላት። ስታዝን ስታለቅስ የማልወድ ነኝ፣ ይከፋኛል። እንክብካቤዋ፣ ምግብ አሰራሯ፣ ቤት አያያዟ፣ ይቅርባይነቷን በጣም እወድላታለሁ። ግን ደግሞ ቤተሰቦቻችን ከተለያየ ክልል ስለሆንን ርቀቱን ሰጋሁ። በዛ ላይ ወሲብ ላይ ያን ያህል አይደለንም። ማለቴ ወሲብ ላይ ብዙም አያጓጓንም፣ እንዲሁ እንጂ። ሁለተኛዋ ደግሞ ትንከባከበኛለች፣ ምግብ አሰራርም አሪፍ ነች። ወሲብ ላይም እጅግ ተጣጥመናል። በዕድሜ ደረጃ ልጅ ነች፣ ከሌሎቹ አንጻር ማለቴ ነው። ሶስተኛዋ ደግሞ ምግብ አሰራርና ቤት አያያዝ ላይ ምንም አትችልም። ቁንጅናዋን አልወደድኩትም። ትዕግስት የላትም። ብቻ በቅርበት የቅርብ የአካባቢ ልጅ ነች። ወሲብ ላይ ደህና ነን። ዶክተር፣ በወጣቶቹ ዕድሜና ሞራል ላይ እየተጫወትኩ ከመሆኑም በላይ የትኛዋን ላግባ ብዬ ከፍተኛ ጭንቀት ውስጥ ገብቻለሁ። አሁን ራሱ እየተጨነኩ ነው። እስቲ መላ በለኝ።
ጥያቄህን በግልጽነት ስላቀረብክልኝ ላመሰግንህ እፈልጋለሁ። ምክንያቱም በዚህ አይነት ግልጽነት በግላቸው ያላቸውን ልምምድ በዚህ አይነት ግልጽነት በጥያቄ መልክ የሚያቀርቡ ሰዎች ውስን ስለሆኑ ከነዛ መካከል አንዱ ነህ አንተ። ስለዚህ appreciate ለማድረግ እፈልጋለሁ ያን ያህል በግልጽ ስለጠየከኝ ማለት ነው። በግልጽ ስለጠየከኝ ደግሞ እኔም ግልጽ የሆነ ምላሽ እንድሰጥህ እንድትፈቅድልኝ እፈልጋለሁ። ከነዚህ ከሶስቱ ሴቶች ወይም ከሶስቱ ወጣቶች አንደኛዋም ላንተ እንደማትመጥንህና እንደማትሆንህ ላረጋግጥልህ እፈልጋለሁ። እና ምናልባት ይሄን ስልህ wow ምን አይነት ባህሪ ቢኖራቸው ነው እንደዛ ያለው፣ ምን አይቶ ነው ልትል ትችላለህ። ችግሩ እነሱ ጋር ነው ብዬ አላስብም። የማይመጥኑ ለአንተ የማይመጥኑበት ምክንያቱ አንተ ጋር ነው ብዬ ነው የማስበው። እነሱ ለአንተ የማይመጥኑበት ምክንያት ችግሩ እነሱ ጋር ስላለ ሳይሆን ችግሩ አንተ ጋር ስላለ ነው ብዬ ነው የማስበው። በሌላ አገላለጽ እነሱ ስለማይመጥኑ ሳይሆን አንተ ለነሱ ስለማትመጥን ነው። Basically ሶስቱንም ሴቶች አንተ ቤተ ሙከራ ነው ያረካቸው። አንዷን ያነሳቸውን ነገሮች አስባቸው፣ የጠቃቀስካቸውን ነገሮች መስፈርቶቹን ብታስቀምጣቸው፣ እንደገና መለስ ብለህ ብታስባቸው ሁሉም ከአንተ ራስ ተኮርና ከአንተ እርካታና ከአንተ ፍላጎት አንጻር ነው። እነዚህ ሰዎች እንደ object እንደ እቃ እንደቆጠርካቸው ይመስልብሃል። ካልቆጠርካቸው ያ እንደተጠበቀ ሆኖ ግን የሚመስልብህ ያ ነው። አንዷን በ sexual እደሰትባታለሁ፣ በሌላው ግን አታረካኝም። አንደኛዋ young ስለሆነች እደሰትባታለሁ፣ በ cooking ግን አታስደስተኝም። አንደኛዋ እንደዚህ ነች፣ አንደኛዋ ብለህ ያስቀመጥካቸው መስፈርቶቹን ተመልከታቸው። እንክብካቤ፣ ምግብ፣ ቤት አያያዝ፣ የይቅርታ አንተን ይቅርታ ማድረጓ፣ አንተን በወሲብ ማርካቷ፣ እነዚህ ነገር ያስቀመጥካቸው በሙሉ ከአንተ አንጻር አንተን ተኮር የሆኑ ነገሮች ናቸው። ይሄ እንግዲህ የሚመጣው በትዳር ላይ ካለህ relationship ላይ ካለ በፍቅር ህይወት ላይ ካለ ፍልስፍና ነው። ፍልስፍናህ ንጽረተ ዓለምህ ትዳር እንዲህ ነው፣ relationship እንዲህ ነው፣ ፍቅር እንዲህ ነው። እኔ የምመርጣት የፍቅር ጓደኛ ወደፊት ማገባት እንደዚህ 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 መሆን አለባት ብለህ ያስቀመጥከው የራስህ ፍልስፍና አለ። እነዚህ የተዛቡ ፍልስፍናዎች አመራረጥህ ላይ ከሴት ጋር ያለህ relationship ላይ በጣም ትልቅ ተጽዕኖ ያመጣሉ እና እነዚህ ያንተ የተነሳባቸው አነሳሶች ትክክል ናቸው ብዬ በፍጹም አላምንም። የተዛባ አነሳስ ነው የተነሳኸው ማለት ነው። ምክንያቱም የእነሱን ስሜት ያማከለ አይደለም። አንድን ትዳር ሙሉ ለማድረግ ቅድመ ሁኔታዎች የምንላቸው ነገሮች አለ የጠቀስከው ባጭሩ። ምክንያቱም እነዚህን ሁሉም መስፈርቶች ሴቶቹም ይፈልጋሉ። ሴቷም ያንተን የቤት አያያዝ እንዴት እንደሆነ ማየት ትፈልጋለች። ሴቷ ያንተን ይቅር ማለትም አንተ እሷ ብቻ አይደለም አንተን ይቅር ማለት ያለባት፣ አንተም እሷን ይቅር ማለት አለብህ። እሱም ማየት ትፈልጋለች። ሌሎችም አንተ ያስቀመጥካቸው መስፈርቶች ከወንዶች የሚጠብቋቸው እነሱም አሉ። ስለዚህ mutual የሆነ የጋርዮሽ የሆነ መፈላለግ መከባበር ጉዳይ ነው እንጂ እሷ እንደዚህ ነች ብለን ልክ እንደ ሜኒዩ አስቀምጠናቸው እሷ በዚህኛው ትጣፍጠኛለች በዚህኛው ግን አትመጥነኝም እና ግራ ገባኝ ብለን የምንሄዳቸው አይደለም። እና በነገራችን ላይ የእነሱን እድሜና ሞራላቸውን እየገደልኩ ነው እንዳልከው፣ አዎ of course እንደዛ እያደረክ ነው። ትክክለኛውን ቅጩን አግኝተኸዋል። ስለዚህ በእድሜያቸውና በሞራላቸው ይጫወታለሁ እንዳልክ መጫወትን አብቅተህ ለዛሬ የምመክርህ ከሶስቱም ጋር የኔ ምክር ልንገርህ፣ ከሶስቱም ጋር ያለህን ግንኙነት እንድታቆም ነው የምመክርህ። ምክንያቱም አንተ ለእነሱ የሚመጥን አመለካከት ስለሌለ ማለት ነው። እንግዲህ አሁን እነሱ ለምን እንደዚህ እንዳረጉ ወይም ደግሞ እንደፈቀዱልህ እንድታደርግ እዛ ውስጥ መግባት አልችልም። ምክንያቱም ስለ እነሱ የተሰጠኝ መረጃ በጣም ውስን ስለሆነ ማለት ነው። ሶስቱም ወይም ከሶስቱ አንዷ ወይም ከሶስቱ ሁለቱ ከሌላ ጋር እንደዚሁ እያረክ እየሞከርክ እያየሁ ነው፣ እያጠናሁ ነው፣ አንቺ በዚህ ትሻይኛለሽ፣ በዚህኛው ግን አትመጥኝም፣ ሌላ አለች ሴት እያማረጥኩ ነው እያልካቸው ከሆነ እንደዚህ የሚያደርጉት እነሱ ራሳቸው ጥሩ መካሪ ያስፈልጋቸዋል ማለት ነው። ራሳቸውን እንደዚህ አድርገው ስላቀረቡ እንደ እውነቱ ከሆነ ሳያውቁት ሊሆን ይችላል። ምናልባት የምትነግራቸው ቋንቋ ለራሳቸው እነሱን ብቻ እየፈለግክ እንደሆነ ልትነግራቸው ትችላል። ስለዚህ ሊመስላቸው ይችላል። ነገር ግን አደራረግን አካሄድን እያወቁ ከሆነ እነሱ ራሳቸው ሰፊ ምክር እንደሚያስፈልጋቸው እርግጠኛ ሆኜ መናገር እፈልጋለሁ። ስለዚህ በመጀመሪያ አንተ ማድረግ ያለብህ ራስህን ማግኘት አለብህ ብዬ አስባለሁ። ማነኝ እኔ? ምን መሆን ነው የምፈልገው? ምን አይነት ትዳር ነው የምፈልገው? ከትዳር የምትፈልገውን ነገር define ማድረግ አለብህ። ከትዳር የምትፈልገው ነገር ትክክለኛ ካልሆነ አያዛልቅህም። ትዳር ማለት ትርጉሙ ምን እንደሆነ መጀመሪያ I think ትንሽ ራስን ማሰልጠን አለብህ። ወይም ደግሞ እያወቅከው ስሜት አይሎ፣ ፍላጎት አይሎ፣ ማድረግ የምትፈልገው ነገር አይሎ ከሆነ ደግሞ ያ ነገር adjust ማድረግ አለብህ ብዬ አስባለሁ። ወይ ከግንዛቤ ጉድለት ነው ወይ ደግሞ ስሜት አይሎብህ ነው እንደዚህ የምታደርገው። ስለዚህ እኔ ምመክርህ ከሶስቱም ጋር ያለህን ግንኙነት እንድታቆምና የትዳርን ትክክለኛ ትርጉም፣ የ relationship ን ትክክለኛ ትርጉም፣ የወንድና የሴትን የጾታዊ ግንኙነት ትክክለኛ ትርጉም ከተገነዘብክ በኋላ መስፈርቶችን አስተካክለህ ራስን መጀመሪያ መስመር ስታስይዘው ነው ትክክለኛዋን ሴት መምረጥ የምትችለው ብዬ አስባለሁኝ። ምከረኝ ስላልከኝ የምመክርህ ከሶስቱም ግንኙነትን አቁመህ ራስን መጀመሪያ ከራስህ ጋር ግንኙነት ጀምር፣ ከራስህ ጋር ተወያይና ራስን አገኘው ብዬ ነው የምመክርህ። በግልጽነት ግን ስለጠየከኝ በጣም አመሰግናለሁኝ። በነገራችን ላይ ጥያቄ መጠየቅ ከፈለጋችሁ ከታች በምታዩት አድራሻ በቪዲዮ ክሊፕ እያደረጋችሁ አጫጭር ጥያቄዎቻችሁን አጠር አድርጋችሁ መላክ ትችላላችሁ። በዛ በምታዩት አድራሻ በዛ መሰረት መልስን እሰጣችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።